ሰላም ውድ ቤተሰቦች እንዴት ናቸው? ደህና ናቸው ወይ? ከዚህ ጋር ድራማው እየተጠናቀቀ ነው ማለት ነው። እዚህ ጋር እንግዲህ እነ ሩታን አስገብቼላቸዋለሁ። እዚህ ጋር ደግሞ አብርሽና ጽጌ ማለት ነው። በጣም በሚገርም ሁኔታ ቶሎ ብለው መልስ መስጠታቸው ቶሎ ብለው እኔ እንጃ እኔ ሩታ አሁንስ አስመሳይ ነገር መሰለች ማለት ነው። ለእሷ ግዛ እንደዛ በጥፊ እንኳን ደግ አደረኩት ምናምን እያለች ለምትል እሷ ተናዳ ነው የደበደበችው፣ እሷ እንደዚህ ብላ ነው፣ እሷ እንደዚህ አድርጋ ነው እያለች እንትን ትላለች ማለት ነው። አብርሽም በቃኝ እንግዲህ ተለያይተናል ብሎሻል። በቃ ተለያይተናል። አሁን ይሄ ምን አስፈለገው? ታስደበደብሽው፣ አስጠፈጠፍሽው፣ አለቀ አይደል እንዴ? ምንድን ነው በቃ አለቀ አይደል? ምን እየወጣችሁ ቪዲዮ ትሰሩብናላችሁ? ተተለያያችሁ ተለያየን ብላችሁ እስከ ዛሬ 2 ዓመት ሙሉ ስንጫወትባችሁ የነበረው ድራማ ነው ብላችሁ መለያየት ነው። እውነተኛ ፍቅር ቢሆን ማለት ነው። እውነተኛ አፍቃሪ እውነተኛ ፍቅር ቢሆን እንደዛ ሲጠፈጠፍ ማለት ነው ተጠፍጥፎ ደውለሽ እንኳን ሶሊ ይቅርታ ተናዳ ነው ምናምን ብለሽ ማለት ነበረብሽ ማለት ነው። አንቺ ሩታዋ ማለት ነው። አስጠፍጣፊዋ እንደውም አንቺ መሰልሽኝ። አሁን እንትን ስትይ እንደዚህ እሷ እኮ ተናዳ ነው ምናምን ለእሷ ደጋፊ ሆንሽ። ይህ ከመቼ ወዲህ ነው? እስከ ዛሬ አንድ አመት ምናምን እንትን ላይ ቪዲዮ ላይ ታየንሽ። አሁን 2 አመት ሊሆንሽ ትንሽ ቀልቶሻል። ግን እህቴ ብለሽ ስታመጫት ወይ አክስቴ ልጅ ብለሽ ስታመጫ አላየንሽም። ከመቼ ወዲህ ነው? ድራማችሁን አትስሩብን፣ አትጫወቱብን። ታውቆባችኋል። ግን አይንህን ብታፈስብህስ? አሁን ደግሞ ነገ ከነገ ወዲያ ታርቀናል ብለው ታርቀናል ብላችሁ ትመጣላችሁ ማለት ነው። ዛሬ ድራማችሁን አጠናቃችኋል ሁለታችሁም። እስቲ ድራማ ታልሆነ ለምንድን ነው በአንድ ቻናል የማይለቀቀው? ለምንድን ነው በአንድ ቻናል ለቃችሁ እንትን የማትሉት? በተለያየ ቻናል ትናንትና በሩታ ተለቀቀ፣ ዛሬ የእነሱ ቪዲዮ በዚችኛዋ ተለቀቀ። የአብርሽና የጥጌ ደግሞ በአብርሽ ተለቀቀ። እናንተ እኮ ታዋቂዎች ናቸው። እናንተ እኮ ሁሉ ነገር የሚከታተላችሁ ሰው ሞልቷል። በዛ በፍቅራችሁ እንጂ በአሁኑ ሳይሆን በፍቅራችሁ ያፈራችሁት 3000 ምናምን ሰው አላችሁ ካብልሽ ቻናል ላይ ማለት ነው። ከአንቺም ቻናል ላይ እንደዛው ወደ 100 ምናምን ሺህ አላችሁ። ይህ ሁሉ እያላችሁ ምን እናንተ እንደዚህ ምን እንደዚህ አግማማችሁ? ምን እንደዚህ ከመጠፋጠፍስ ከምንስ ምን አደረሳችሁ እናንተ? ይህ ሁሉ ተመልካች እያላችሁ ተመልካች እንኳን የሌለን በእናንተ እንፈተፍታለን። ስለዚህ ተመልካች እያላችሁ ይህ ሁሉ ምንድን ነው? ይህን ሁሉ ምን ልንለያይ ነው? ልንፋታ ነው? ልንጋባ ነው? ልንጠፋጠፍ ነው? እሷ ደግሞ ወታ ልደበድበው ፈልጌ አይደለም። አዎ ጉልበት እንዴ ጉልበትማ መኖሩን ትቶሽ ነው እንጂ ጉልበትማ አለው። ግን አንቺ ድፍረትሽ ወንድ ልጅ ተናድጄ ነው በዘነዘና ብለውም ብገለውም ደስ ይለኛል። ሰው ሰይጣን ነው የሚያሳስተው። ለሰይጣን እናንተ ናችሁ ቦታ የምትሰጡት እንጂ ሰይጣን ቀድሜ ልምታ አይልም። በስማም ብለሽ አትነሽም እንዴ? ከሰይጣን ጋር ከምትታገሪ በስማም ብለሽ በሰላም አውለኝ ብለሽ ብትነሽ ሰይጣን አያሳስትሽም። በስማም ብለሽ በሰላም አውለኝ ብለሽ መነሳት አለብሻ እንዴ? ሰይጣን ነው እያልሽ ሰውን በዘነዘና ልፈናክች ይፈልገሻል እንዴ? ደግሞም ዘነዘና ሰውና ሰው የሚጋደለው እኮ ሰይጣን ነው፣ ሰይጣን ነው። ለሰይጣን እድል እየሰጣችሁት ነው። በይ ሰይጣን ነው እያልሽ እየሄድሽ ወንዱን ሁሉ በዘነዘና እየፈናከሽ ልቀቂው። ሰይጣን ነው፣ ሰይጣን ነው ያስመታን ብሎ ይለቀሻል ማለት ነው። እና ሰይጣን ነው እያላችሁ የልባችሁን እያደረሳችሁ ሰይጣን ነው ያሳሳተን ትላላችሁ። እንደው እኮ በጣም የሚገርም ነገር ነው። ሰይጣን ነው ያሳሳተሽ፣ አስበሽበት አቅደሽበት ነው። ሰይጣኑ ምን ያርግሽ? ሰይጣኑ ነው ስትዩ ብሏል እኮ የሆነ አሉ ድሮ ሲተረት አሉ ባልና ሚስት ሲጣሉ ሊገባ ሲል አሉ ሰይጣኑ ቆይ እናንተ ሲጨቃጨቁ ሲጨቃጨቁ ልግባ ልግባ ይላል አሉ። ቆይ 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 ሰይጣን ብለው ይጠሩኝ የለም የእሱ ጊዜ እገባለሁ ብሏል አሉ። ስለዚህ ተረቱን እንኳን ይህንን ማለት አለባቸውና።
ሰይጣን ነው እያልሽ አናት አናቱን በይዋ። እንግዲህ ሰይጣኑ ነው። አይዞ አብርሽ በርታ፣ ሰይጣን ነው የሚያስደበድበው። እና በጣም ትገርማላችሁ ማለት ነው። እኔ ግን በጣም ነው የገረማችሁኝ ሁለታችሁም። ድራማው ተጠናቀቀ እያላችሁን ነው ማለት ነው። ዛሬ እንግዲህ ዳኒ የለም ማለት ነው። ዳኒ እረፍት ላይ ነው፣ እረፍት ላይ ነው ዛሬ። ደግሞ ነገ በሱ ቻናል ሌላ ተለቆ ይሆናል እና ድራማችሁን አትስሩብን እባካችሁ። ድራማ ይኸው እያየን እኮ ነው እናቴ። አሪፍ አሪፍ ድራማ ተከታታይ የእናንተን መጨማረቅ መደባደብ አይደለም። እንትን ላይ ለምለም እንትን ላይ እየወጣችሁ አይደለም። ድራማ እኮ የሚሰራው ገደል ገደል ለገደል እየተንከራተቱ ብዙ ነገሮች መስዋዕትነት እየሰሩ ነው። ስለዚህ እናንተ በቀላሉ እዛሽ ጋር ቪዲዮዎቹን እየለቀቃችሁ ድራማ አትስሩ እሺ። እና ዓይንህን ብታጠፋህ ራሱ ምን ልትለበል እንደዛ እንደመጣች እንደዚህ አድርገሽ ምቺ ብልሃት ነው እንዴ? እና ድራማችሁን ስትሰሩብን ታሁን በኋላ ሩታ የታለች ሩታ የተደች ብላችሁ በ comment እንዳትጠይቁኝ እያልከው አሁን ተተለያያችሁ የእውነተኛ ፍቅር አይደለም ማለት ነው። የእውነተኛ ፍቅር አይደለም። መጀመሪያውንም ለስራችሁና ለስራችሁ ለቻናላችሁ ብላችሁ ነው ቀንቀና ብላችሁ እዛ ቤታችሁን ታሳዩናላችሁ። ከዛ እንትል ትላላችሁ እንጂ ይህችም አሁን ዘመድ ነኝ ብላ የመጣችው ማለት ነው። ዘመድ ነን ብላ የመጣችው ለምንድን ነው እስከ ዛሬ የሌለችው? አዳዲስ ሰዎች አሁን ድራማ ከእነ ዳኒ ጋር ከጀመራችሁ በኋላ ነው አዳዲስ ሰዎች እያመጣችሁት። ይኸው የድሮዎቹማ እነ ሙቪ አብራችኋቸው ጥሩ ጥሩ ነገር የምትሰሯቸው እነ ሙቪ እነማን ነበሩ? በጣም ብዙ ልጆች እነ ሀይሚ ራሱ እስቲ እውነተኛ እውነት ቢሆን ኑሮ ሀይሚ ራሱ ወጥታ ትናገር ነበር። ስለዚህ ድራማ እንደምትሰሩ ሁሉም ሰው ያውቃል። ሁሉም ጓደኞቻችሁ ያውቃሉ። ሁሉም ሰው እያላችሁ ነው፣ ድራማ ነው የሚሰሩት እያላችሁ ነው። አሁን ደግሞ የድራማው መቋጫ በጥፊ ሲሆን ወጣህ እናንተም እንግዲህ ስለ ሩታ እኔ ሂጄ ጠየኳት፣ እኔ ሂጄ ለመንኳት እምቢ ብላለች። በቃ ተለያየን፣ አትጠይቁኝ ከሩታ ጋር። እሷ ወጣችና ደግሞ አይ እሷ እኮ ተናዳ ነው የመታቸው፣ ተናዳ ነው እኔ ራሱ እንትል ብያለሁ ምናምን ምናምን አስጠፍጥፈሽ ነው እንዲህ እንትል ብያለሁ የምትይው ድራማሽን እየሰራሽ ለምን? እሺ በአንድ ቻናል አትለቁትም? ድራማ ታልሆነ እይታ ታልፈለጋችሁ አንድ ቻናል ለምን የምትሰሩት እንትል አይለቀቅም? ቻናል ልታሳድጉ እንደዚህ እያላችሁ እየሰራችሁ ኧረ ተው ተው ተው፣ በሰው ላይ አትጫወቱ። ማለት ምንም ከስራ ደክሟቸው የሚያውስ ሲያጡ ሲከፍቱ የእናንተ ይመጣላችኋል። እኛ እዛ በስደት ስንቃጠል እንውልና እረፍት እናገኛለን ብለን ወደ ዩቲዩብ ስንገባ መጀመሪያ የእናንተ ይመጣልናል። ምለቀቁ ብለን ሰፍ ብለን እናያለን ማለት ነው። እኔም ማለት በጣም ይገርመኝ ነበር በፊት እዛ እያለሁኝ በቃ ልክ ስራዬን ሲጨርስ እስቲ ቆይ እነ ሩታ ምን አሉ ብዬ ጓጉቼ ነበር የምጠብቀው ማለት ነው። የእነ ሩታ ምን ሆነ በቃ ብዬ አሁን አሁን ግን የሆነ በቃ የሚያንትል የምትሏቸው ሁሉ ጓጉታቸው የምታዩት የኢትዮጵያ እንደዚህ ዩቲዩብ ምናምን የምንሰራው በቃ ምንም ተጓጉቶ የሚታይ ነገር ያለ አይመስለኝም ማለት ነው። ሁሉም እንትል ባይ ሁሉም ከሚስቴ ጋር ተጣላሁ፣ ከሚስቴ ጋር ተፋታሁ፣ ከሚስቴ ጋር እንደዚህ አልኩኝ፣ እንደዚህ አረኩ። በፊት እኮ ከቤተሰብ ጋር prank ይሰላል። አሁን እኮ በቃ ሚዲያ ላይ ትወጡና መጠፋጠፍ መጠፋጠፍ በቃ መጠፋጠፍ ምንድን ነው? ሰይጣን ደግሞ ዛሬ ብላ ብላ ሰይጣኑ ጋር ሰይጣን ያሳሳተኝ በዘነዘናስ ብመጣ ሰይጣን ሰው ያጋድል የለም ወይ እንዴ? አንቺ ታፈቀልሽው ታመለክሽው ያጋድልሻል። ከህዝቡ ጋር ማለት ነው። ከህዝቡ ጋር እያመጣ ያላትምሻል ማለት ነው። ጧጧ ስትነሽ በስማም ብለሽ ተነሽ እናቴ። ለሰይጣን ቦታ አትስጪው። ለሰይጣን ቦታ ተሰጠሽው እሱ እንኳን እንደዚህ ሰይጣን እንኳን ቦታ ሰጠሽው ማለት ነው። ቦታ ባሰጨው ያንገበግብሻል ማለት ነው። ስለዚህ እንደዚህ እየተደባደባችሁ የልባችሁን እያደረሳችሁ ሰይጣን ያሳሳተን አትበሉ። እውነቴን ነው የምላችሁ። እንዴ የልባችሁን እንትን እኔ ብዙ ጊዜ ይገጥመኛል፣ እግዚአብሔርን ብዙ ጊዜ እኛ ራሳችን አጠፋን አንልም። ከኔ ጀምሮ ማለት ነው። ከኔ ጀምሮ ሰይጣን አሳስቶን ለሰይጣን ተተገዛንለት ለምን አያሳስተንም? ለምን አያሳስተንም? እኔ መጀመሪያ ጠዋት ስንነሳ በሰላም አውለኝ በስመ አብ ወወልድ ወመንፈስ ቅዱስ ብለን ብድግ ጸሎት እንኳን ባንጸልይ መጀመሪያ ስንነሳ በስመ አብ ወወልድ ወመንፈስ ቅዱስ በሰላም አውለኝ አምላኬ፣ መንገዴ ጋት መንገዴን አንተ ጠብቅልኝ ብሎ መዋል። ከዛ እሱ ድልስ አይልባችሁም እናንተ ቦታ ታልሰጣችሁም ማለት ነው። ለማንኛውም share like አድርጉ።